Hello family፣ በሌላ ቪዲዮ ላይ ተመልሰናል። እንግዲህ በዛሬው ቪዲዮአችን ማንኛውም ሰው በሚኖርበት ቦታ ላይ ወይም በሚሰራቸው ስራዎች ላይ አንድ የሚከተለው መንገድ ወይም አንድ የሚከተለው መሪ ይኖራል። እና በዛሬው ቪዲዮአችን movies ላይ ወይም ከፊልም ጋር በተገናኘ የሚያስተምሩ በጣም ምርጥ ምርጥ የሆኑ ቻናሎችን እንዴት መምረጥ እንዳለባችሁ እና የትኛው መምረጥ እንዳለባችሁ አንድ ባንድ ይዤላችሁ መጥቻለሁ። መከታተል ያለባችሁ በጣም ምርጥ ምርጥ movies የሚያስተምሩ ስለ 3D animations፣ video editing፣ motion graphics እና ከተለያዩ movies ጋር የተገናኙ ነገሮች የሚያስተምሩ ቻናሎችን አምጥቼላችኋለሁ። እስከ ቪዲዮ መጨረሻ ከተከታተላችሁ ምርጥ የሆነ ቻናሎችን ታገኛላችሁ ማለት ነው። እስከ ቪዲዮ መጨረሻ መከታተላችሁን እንዳትረሱ። እናም በመጀመሪያ ላይ እንደነገርኩላችሁ ዛሬ የምናየው ምርጥ ምርጥ የሆኑ ቻናሎች መከታተል ያለብን ከ movies ጋር የተገናኘ ፊልምን በትክክል የሚገልጹ እና ስለ movies የሚያስተምሩ፣ እንዴት እንደሚሰሩ እና የተለያዩ ነገሮችን የሚያስተምሩ ቻናሎችን ከእንግሊዝኛም በሉት ከአማርኛም እንዴት መምረጥ እንዳለባችሁ ሙሉ የምታገኙባቸውን ቻናሎችን አምጥቼላችኋለሁ። እናም እነኚህ ቻናሎች በተለያየ መንገድ እነርሱ የሚገልጹበት ሁኔታ አለ። እናም እናንተ የሚመቻችሁን መምረጥ አለባችሁ። ለእናንተ ግልጽ የሚያስተምሩ ቻናሎችን መሆን አለበት ማለት ነው። እናም እኔ በግል የሚከታተላቸው ቻናሎች እና እኔ ምርጥ ነው ያልኳቸውን ቻናሎችን ነው ማስተዋወቅላችሁ። እናም እነኚህ አሁን የማሳያችሁ ቻናሎች በተለያዩ ሀገራት ውስጥ የተለያየ የሚያስተምሩበት rate እና የተለያየ የእነርሱ understand ያደረጉትን በተለያየ መንገድ የሚገልጹት ነገር አለ። እናም እንግሊዝኛዎቹ እነኚህን እንገልጻቸዋለን። አማርኛው ደግሞ በሀገር ውስጥ ያሉ ስለ movies የሚያስተምሩ፣ ስለ video editing እና የተለያዩ ከ movies ጋር የተገናኙ ቻናሎችን እናያለን። እናም በዩቱብ ነው ማሳያችሁ። በዩቱብ ምርጥ ምርጥ የሆኑ ቻናሎች አሉ። እናም እነኝህን search አድርጌ የትኛውን መከታተል እንዳለባችሁ ማሳያችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ወደ ዩቲዩብ እንሄዳለን። Let's go።
አሁን የምናያቸው ቻናሎች እኔ የሚከታተላቸውና እኔ በትክክል የመረጥኳቸው subscriptions የሰጠውላቸው ቻናሎችን ነው ማሳያችሁት። እናም እነኚህም በሀገር ውስጥና በውጭ ያሉ ቻናሎች ናቸው። እናም እኔ ባየሁት መሰረት ምርጥ በሆነ መንገድ ስለ 3D animations እና video editing፣ motion graphics የሚያስተምሩ ቻናሎች ናቸው። እናም እነኚህን አሁን በአገር ውስጥ ያሉትን ቻናሎች ምን እንደሚመስሉ አንድ ባንድ የምናያቸው ይሆናል። የአገር ቤት ውስጥ ያሉ ቻናሎች ብዙም ባይሆኑም አንዳንድ አሉ። የመጀመሪያው እንግዲህ የታ Graphic and Motions የሚል ቻናል ነው። በዚህ ቻናል ይሄ ልጅ ምርጥ የሆነ ስለ graphic designers ነው የሚያወራው፣ ግን አንዳንድ ስለ motion graphics እና ስለ 3D animations ያወራል። ምርጥ ነው እሱ። ሌላኛው ደግሞ Nile Graphic and Motion Official የሚለው ቻናሉ ነው። እናም በዚህ ቻናል ምርጥ የሆነ tutorial ኦችን ይሰጣል። እንደምታዩት banner ኡ ላይ እንኳን 3D animations፣ After Effect የሚመሳሰሉት እንደሚያስተምር ያስታውቃል። እናም እዚህ ጋር ስለ Blenders፣ DaVinci Resolve፣ After Effect የመሳሰሉት ምርጥ በሆነ መንገድ tutorial ኦችን ይሰጣል። እናም እዚህ ጋር ስለ video editing full course ያዘጋጀው አለ። እናም ሌላኛው እንደ ተጨማሪ ብዬ ያሰብኩት ኢሎስ Productions የሚለው ቻናሉ ነው። እናም ስለ ካሜራ ለማወቅ ከፈለጋችሁ እሱን ተከታተሉት። የቃል ገጽ የሚባለው ይህ ቻናል በጣም በኢትዮጵያ ከሚታወቁ እኔ በጣም ደስ ካሉኝ ቻናሎች አንዱ ነው። እናም ከፊልም ጋር በጣም related የሆኑ ቪዲዮችን ይሰራል። እናም ይህን በደንብ subscribe ማድረግ ያለባችሁ ቻናል ነው። እናም ስለ short film የተለያዩ ከፊልም ጋር ኢትዮጵያን ፊልሞችን በአጠቃላይም ራሱ ፊልምም ሰርቶ ያውቀዋል። እሱን subscribe አድርጉት። ሌላኛው እኔ የሚከታተለው ኮሮሪማ ግራፊክስ የሚለው ቻናሉ ነው። እናም ይህ ቻናል ስለ 3D animations full course ያዘጋጀው አለ። Basic የሚባሉ ነገሮችን Blender ን ለማወቅ ከፈለጋችሁ በዚህ ቻናል ላይ በ playlist አለላችሁ። እናም እሱን መከታተል ትችላላችሁ። ምርጥ በሆነ መንገድ ስለ 3D animations graphic designers ያስተምራል። እናም በውጭ ያሉትን አሁን የምናያቸው ይሆናል። በውጭ በጣም ብዙ ብዙ የሚባሉ ቻናሎች አሉ። አሁን ግን እኔ የመረጥኳቸውን አሁን አሳያችኋለሁ። በስልክ ለመስራት ከፈለጋችሁ በ CapCut ምርጥ በሆነ መንገድ የሚሰራው Filmic Ninja የሚባለው ቻናሉ ነው። እናም በዚህ ቻናል ላይ በጣም ምርጥ በ CapCut ብቻ የተሰሩ ቪዲዮችን እስከ ፊልም መስራት ድረስ አፍሪካ ዩኒቨርሳል የሚባል አንድ ነገር ለማቋቋም የሚፈልግ ልጅ ነው። እናም ከእኔ ጋር በጣም related የሆነ ቻናል ነው። እናም እሱን subscribe ማድረጋችሁን እንዳትረሱ። ሌላኛው ደግሞ ሮማን ቦር የሚባለው ህንዳዊ ልጅ ነው። እናም እነኝህን ስታዩት ከእርሱ ጋር related የሆኑ ቻናሎች ይመጣላችኋል። እነኝህም መከታተል እንዳትረሱ። ሮማን ቦር በሚለው ቻናል ላይ ህንዳዊው ልጅ በጣም ምርጥ የሆነ VFX ቪዲዮችን ይሰራል። እናም VFX ቪዲዮዎች በጣም ያወጡለት ቪዲዮችን ይሰራል ማለት ነው በ CapCut። እሱን subscribe ማድረግ እንዳይረሳ። እናም ሌላኛው ፊልም ሮት የሚባለው ቻናል ነው። እናም በጣም የሚከታተለው እናም ለማየትም እንደሱ ለመስራትም የሚፈልገው like እንደዚህ ቻናል ነው። እሱ በጣም ምርጥ የሆነ ትላልቅ የሚባሉ movies ኦችን አይቀር የሚገመግም እና የሚሰራ፣ በጣም ትላልቅ ነገሮችን የሚሰራ የሚያውቅ ትልቅ ሰው ነው። እናም እርሱ ፊልሞችንም ዳሰሳ ያደርጋል። የተለያዩ አንዳንድ edit ኦችን፣ 3D animation ኦችን፣ ከፊልም ጋር related የሆነ ማንኛውም ነገሮችን ይሰራል ማለት ነው። እናም ሌላኛው ደግሞ Coder Crew የሚባለው አንድ ተቋም ነው ብሉት። እናም በዚህ ተቋም ላይ በጣም አሜሪካ ላይ ነው የሚገኙት። እናም የተለያዩ ሰዎች ነው ያሉት፣ አንድ ድርጅት ነው። እናም 6 ሚሊዮን ምናምን አካባቢ ሰዎች አሉ። እናም በዚህ ላይ በጣም ከፊልም ጋር የሚነሱ ነገሮችን እዚህ ጋር ያወራሉ መጥተው። እናም በጣም ትልቅ የሆነ ቻናል ነው። ትላልቅ የሚባሉ ፊልሞችን የሚሰሩ ሰዎችንም ጋብዞ ይሰራሉ። ሌላኛው ምርጥ በሆነ መንገድ AI ን ተጠቅሞ የሚሰራው ኢሪክ ዳስ VFX የሚባለው ቻናል ላይ የሚገኘው ይሄ ልጅ ነው። እናም የለቀቀው ትንሽ ቪዲዮዎች ቢሆኑም እነኚህም ቪዲዮዎችን እንድትመለከቱት በጣም ምርጥ የሆነ ነገር ታገኛላችሁ ይላለው። ሌላኛው አይዛክ ኮርቲሎን የሚባለው ቻናል ነው። እናም ይሄ ልጅ 200 ምናምን አካባቢ subscriber አለው። ግን view በጣም ምርጥ ነው። የሚያዘጋጃቸው ስራዎች ነው እነኝህን ነገሮች የሚያደርገው እና ምርጥ የሆነ tutorial ኦችን ይሰጣል። ሌላኛው Bad Normalist የሚባለው ቻናል ነው። እናም በዚህ ቻናል ላይ በጣም በጣም ለ advance ለሆነ ሰው የሚያስፈልግ ስለ 3D animations የሚሰሩ ስራዎችን እዚህ ጋር ማየት ትችላላችሁ። እናም ምርጥ በሆነ መንገድ ስለ 3D animations የሚሰራ ቻናል ነው። እናም በዚህ ቻናል ላይ በጣም ከ 3D animations ጋር የተገናኘ ስራዎችን በጣም በ professional መልክ ስለ textures ያሉ ነገሮችን የሚሰራው ቻናል ነው። ሌላኛው ካሌብ ናቲኔል የሚባለው ቻናል ነው። እሱም ከ After Effect ጋር የተገናኘ ነገሮችን ይሰራል እና ምርጥ በሆነ መንገድ እሱም አሁን በውጭ ያሉ ቻናሎች ማለት ነው ሁሉም በጣም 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 ምርጥ የሆነ ነገሮችን የሚያቀርቡ ቻናሎች ናቸው። እነኚህም በእስክሪፕቶ ይዛችሁት እንድትጽፉ እፈልጋለሁ። ሌላኛው ስቲቭ ራምዴን የሚባለው ቻናል ነው። እናም በዚህ ቻናል ላይ በጣም ከፊልም ጋር የራሱ የሚሰራቸውን ፊልሞችም እዚህ ጋር ይለቃል። ፊልሙን ሳይሆን እንዴት እንደሰራው ነው። ሌላኛው ዊል ካርማክ የሚባለው ቻናል ነው። እናም በዚህ ቻናል ላይ የተለያዩ ከ After Effect ጋር የተገናኙ ስራዎችን ይሰራል። እናም እንደ MrBeast ቪዲዮዎችን፣ የተለያዩ ታዋቂ ሰዎች edit ኦችን እንዴት እንደሚያደርግ Almost ከ After Effect ጋር የተገናኘ ነው። በመጨረሻም የምትከታተሉት የሚፈልገው Inspirations Tuts የሚባለው ቻናል ነው። እናም ስለ 3D animations እዚህ ጋር ያወራል። በመቀጠልም እዚህ ጋር post የሚያደርጋቸው ፎቶዎችን ተመልክታችሁ inspire እንድትሆኑ የሚያደርግላችሁ ቻናል ነው። እናም በ post ነው ይህን ቻናል ያወቅኩት። በጣም ምርጥ የሆኑ post ኦችን እዚህ ጋር post ያደርግላችኋል። እናም እናንተም እያያችሁ ምርጥ የሆኑ ነገሮችን እንደምታገኙ እርግጠኛ ነኝ። የኔም ቻናል እኮ እነዚህ ነገሮችን ያወሳል። 46 subscribers ብቻ። እስቲ subscribe አድርጉ።
በዛሬው ቪዲዮአችን እንደተመለከትን መከታተል ያለብን ቻናሎች የትኛው እንደሆነ ምርጥ በሆነ መንገድ አስቃኝቻችሁ ነበረ። እናም የዛሬ ቪዲዮ ምርጥ እንደሆነ አስባለሁ። ከተመቻችሁ ቪዲዮን like እና ይህ ቻናል ይጠቅማል፣ ከቪዲዮ እና ከ movies ጋር የተገናኘ ምርጥ ምርጥ የሆኑ ቪዲዮችን ከዚህ በኋላ ይለቀቃል ብዬ አምናለሁ። እናም በአሁኑ ሰዓት ላይ እነኝን እንደ ውጫዊያን ለማስተማር በጣም አስቸጋሪ የሆነብኝ የመጣ ነው። እናም ምርጥ በሆነ መንገድ እናንተን ለማስተማር እጥራለሁ። እናም እናንተም subscribe እና ይህን ቪዲዮ like ማድረጋችሁን እንዳትረሱ። በሚቀጥለው በአዲስ ቪዲዮ ምርጥ በሆነ አቀራረብ እመጣላችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ peace up ይሁንላችሁ።